የለም አፈር ባለቤት የውሃ ማማ ምድር የሆነችው ኢትዮጵያ ለም አፈሯና ውሃዋ በከንቱ ሲባክን የነበረበት ጊዜ የቅርብ ጊዜ ትውስታችን ነው። ለጥ ያለው በረሃማ መሬቷ፣ የሰጡትን የሚቀበለው አፈሯ ጦም እያደረ ልጆቿ ለልመና እጃቸውን የዘረጉባት ሆና ዓመታትን ቆይታለች። ይህንን እውነት መቀየር ታዲያ የአሁኑ ትውልድ ታሪካዊ አደራ መሆኑን የተገነዘበው የብልጽግና ፓርቲ ሀገር የመምራት እድሉን ካገኘ ጀምሮ የኢኮኖሚ ስብራቶችን የሚጠግኑ የብዝሃ ዘርፍ ኢኮኖሚ ማሻሻያ ካደረገባቸው ዘርፎች መካከል የግብርናው ዘርፍ አንዱና ዋነኛው ተደርጓል። የተለያዩ ተነሳሽነቶችም ተቀርጸው ተግባራዊ በመደረጋቸው ለአየር ንብረት ለውጥ የማይበገር የግብርና ስርዓት መዘርጋት አስችሏል።
Initiative ኦች ተቀርጸው አመርቂ ውጤት እያስገኙ ይገኛሉ። በተለይ በምርትና ምርታማነት እድገት ላይ ስንዴ ላይ እየሰራ ነው። በአረንጓዴ አሻራ የተፈጥሮ ለአየር ንብረት ለውጥ የማይበገር የግብርና ስርዓት ከመዘርጋት አኳያ የሰራ ነው ስራ፣ በሌማት ትሩፋት የመጡ ለውጦች፣ ከተረጅነት ራሳችንን ለማላቀቅ እየሰራን ያለነው ስራ ትልቅ ተስፋ የሚሰጥና አበረታች ለውጥ ያመጣ፣ ህዝቡን ለተጨማሪ ልማት ያነሳሳ ትልቅ initiative ነበር።
በአረንጓዴ አሻራ ላይ በጣም አመርቂ ስራዎችን አከናውነናል። እንግዲህ ከጉባኤ እስከ ጉባኤ ባለው ሁኔታ ስንገመግም almost በአሁኑ ሰዓት ወደ 60 ሚሊዮን አካባቢ ችግኞች ደርሰናል። ትልቅ አቅም ነው፣ ትልቅ ሀብት ነው እየተፈጠረ ያለው።
በእነዚሁ ተነሳሽነቶች በረሃማ የነበረው የሶማሌና አፋር መሬት አንዱ የምርታማነት ማሳያ ተደርጓል። ለአብነትም የአፋር ክልል የግብርና ስራን ብንመለከት በተለያዩ የምርት አይነቶች ምርትና ምርታማነትን ማሳደግ ተችሏል። እንደ ክልሉ መረጃ
አሁን ለምሳሌ ግብርና ላይ እንዳልኩ የተወሰነ ምርት ብቻ ነው ሲመረት የነበረው፣ ያ አመለካከት ስለነበረ ማለት ነው። በረሃ ነው፣ ምንም አይበቅልም ስለነበረ። አሁን ያ ሁሉ ተቀይሮ ምናልባት አፋር የመሄድ ወይም የማየት እድል ያገኘ ካለ በአይን ይታያል ማለት ነው። አሁን በእርግጥ በረሃ ነው፣ ግን በረሃ ውስጥ ልማት መስራት ይቻላል፣ ማልማት ይቻላል እና ይሄ ሁሉ የተቀየረበት ጊዜ ነው።
በመላ ሀገሪቱ በግብርናው ዘርፍ ያሉ ማነቆዎችን በመፍታት የአርሶ አደሩን ምርታማነት የሚያሳድጉ ግብዓቶችን በማቅረብ የምግብ ዋስትናን ማረጋገጥ የሀገሪቱ ትልም ሆኖ ይህንኑ ለማሳካትም ርብርብ ተደርጓል። ከለውጥ ዓመታቱ ወዲህ ትኩረት ያገኘው የበጋ መስኖ ስንዴ ልማትን ጨምሮ በአትክልትና ፍራፍሬ ምርቶች ሰፋፊ ስራዎች ተሰርተዋል። በዚህም ከውጭ ገባ የነበረውን ስንዴ በሀገር ውስጥ ከመተካት አልፎ ወደ ውጭ በመላክ በመጀመሪያ የብልጽግና ፓርቲ መደበኛ ጉባኤ ቃል የተገባውን በተግባር ማረጋገጥ ተችሏል። እንደ ፓርቲው ከፍተኛ አመራሮች ገለጻ
ከግብርና ጋር በተያያዙ ያሉ ማነቆችን በመፍታት፣ በአርሶ አደሩን ችግሮችን በቅርበት በማገዝ በሀገሪቷ ውስጥ ያለውን የምርትና ምርታማነት እድገትን ማሳደግ፣ እሱም ብቻ ሳይሆን የምግብ ዋስትናን በዋነኝነት ማረጋገጥ፣ እሱ ብቻ ደግሞ አይደለም፣ በጉባኤያችን ባለፈው ያስቀመጥነው የሚቀጥለው ጉባኤ ላይ በግብርና ኤክስፖርት ማድረግ እንጀምራለን ተብሎ የተቀመጠውን ቃል በተግባር ያሳካንበት የጉባኤ መድረካችን ነው። እንግዲህ
የራሳችን መሬት አለ፣ የራሳችን ውሃ አለ፣ የራሳችን የሰው ኃይል አለ። በራሳችን እየተካን ያለንበት ስራዎች አሉ። ከዚህ በፊት በልመና የምናመጣቸው የነበሩትን የስንዴና ሌሎችንም ፍራፍሬዎችን በሀገር ምርት እንዲተኩና እኛ ከራሳችን አልፈን ለአፍሪካ እንዲደረስ እየተደረገ ያለበት ነገር ነው ያለው። እሱ ብቻ ሳይሆን የቁጠባ ባህላችንም ከማሳደግ አንጻር ፓርቲያችን ሰፋፊ ስራዎችን እየሰራ ነው ያለው።
በዚሁ የለውጥ ዓመታት ሰፋፊ እርሻ መሬቶች ብቻ አይደሉም ትኩረት ያገኙት፣ ውስን ቦታዎች ሳይቀሩ በሌማት ትሩፋት መርሃ ግብር ሁሉም ከጓሮ የምግብ ፍጆታውን እንዲሸፍን ጥረት ተደርጓል። ይህም የኑሮ ውድነት ሊያስከትል የሚችለውን ጫና በመቋቋም የሌማት ትሩፋት ምርታማነት እንዲጨምር አስችሏል ተብሎለታል።
ገጠሩም ከተማ ማህበረሰብ የከተማ ግብርናም የገጠርም ግብርና፣ ድሮ ሰው ግብርና የሚያውቀው በገጠር ብቻ ነበር። አሁን ያንን ፓርቲያችን ሰብሯል። ያንን እሳቤ ሰብሯል። የከተማን ግብርናም በተለይ ባለችን ውስን ቦታ ቆስጣን፣ ቲማቲምም፣ ሽንኩርትን፣ ቃሪያንም ሌሎቹንም፣ በተለይ አሁን ከተማ ላይ ሰው ንብ ማርባት ላይ ብዙም አይታወቅም ነበር። ንብም ሌሎችን ከብት ማርባት ላይ ሰፋፊ ስራዎች እየተሰሩ ነው ያለው። ፓርቲያችን ደግሞ በተለይ ኑሮ ውድነትን ከማቃለል አንጻር ምርትና ምርታማነትን ትኩረት ሰጥቶ እየሰራ ነው። እሱንም እያጠናከረ ይሄዳል ማለት ነው።
ከወተት ጋር፣ ከማር ጋር፣ ከዶሮ ስጋ ጋር የቤተሰብ ብልጽግና ከማረጋገጥ አንጻር ኑሮንም እያሻሻለ የግብርናው ዘርፍን በዛው ልክ እያሳደገ የመጣበት ሁኔታ እንዳለ ገምግመናል፣ አይተናል።
ይህው ጥረት የምግብ ሉዓላዊነትን በማረጋገጥ ከተረጂነት የመላቀቅ እሳቤን ያረጋገጠ፣ ለመጪው ትውልድም የሚተርፍ ስራ የተሰራበት መሆኑን የብልጽግና ፓርቲ ከፍተኛ አመራሮቹ ተናግረዋል።
እንግዲህ የነገን ኢትዮጵያ ያወጀ፣ ለነገ ኢትዮጵያ መሰረት የሚጥል የግብርና ልማት ስራዎች ናቸው። So ዛሬ ላይ ብቻ አምርተን ዛሬ ላይ ያለውን ሀብት ብቻ መሰብሰብ ብቻ ሳይሆን even ለቀጣይ ትውልድ ምርትና ምርታማነት እንዲያግዝ የሚያስችሉ ስራዎችን ማከናወን እየተቻለበት እንደነበረ የገመገምንበት ነውና በአጠቃላይ overall በጉባኤ ያስቀመጥናቸው ከግብርና ዘርፍ ልማት እድገቶች ጋር ያስቀመጥናቸው ስራዎችን በውጤት፣ በእድገት፣ በቁጥርም ደረጃ በአሃዝ የምናያቸው መሻሻሎችና ስኬት ያስመዘገብበት እንደነበረ ነበር ለማየት የሞከርነው።
የሀገሪቱ የግብርናው ዘርፍ ለውጥ በዓመት አንዴ የማምረት ልምድን ወደ ሶስት ያሸጋገረና ግብርናው በቴክኖሎጂ እንዲታገዝ ምቹ እድል የፈጠረም ሆኗል።